ዛሬ የምናዘጋጀው የህፃናትን ክብደት በጤናማ ሁኔታ ለመጨመርና ለአእምሮ እድገት ጠቃሚ የሆነ ምግብ ነው። ሁለቱም ምግቦች ያላቸው የተለያየ ባህሪ ለህፃናት ሰውነት ግንባታም ለአእምሮ እድገትም ጠቃሚ ስለሆነ የተሟላ ምግብ ያደርጋቸዋል። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ይህንን ምግብ ለማዘጋጀት የፍየል ስጋ፣ olive oil፣ ነጭ ሽንኩርት፣ ሩዝና እርድ ተጠቅሜያለሁ። በቅድሚያ የፍየል ስጋውን አጥበን ለአመጋገብ እንዲመቻቸው አድርገን አድቅቀን የከተፍነውን ስጋ እንከትና ለማብሰል ትንሽ ውሃ እንጨምራለን። ምክንያቱም በተቻለ መጠን ለልጆች የምንሰራውን ምግብ ባናቁላላው ይመከራል። በውሃ ብቻ ማብሰል ብዙ የጤና ጥቅሞች አሉት። የፍየል ስጋ ለህፃናት እድገት ጠቃሚ የሆነ ፕሮቲን አለው። በውስጡም ያለው iron ለአእምሮ እድገት ጠቃሚ ነው። ያለው ስብ ወይም ደግሞ fat ከሌሎች ስጋዎች አንጻር ዝቅ ያለ ስለሆነ በጣም ጠቃሚ ስጋ ነው። የፍየል ስጋው እስኪበስል ድረስ ሩዙን እናጥበዋለን። ሩዝ በውስጡ ያለው ካርቦሃይድሬት ልጆች energy ወይም ደግሞ አቅም ኖሯቸው እንዲቆዩ ያደርጋል። በተጨማሪም ካሎሪ ስላለው የህፃናትን ክብደት ለመጨመር ጥሩ አማራጭ ነው። የፍየል ስጋው ሲበስል ያጠብነውን ሩዝ እንጨምራለን። ከዛም ትንሽ እርድ እንከታለን። ከዛም olive oil ወይም ደግሞ የምንጠቀመውን ዘይት እንጨምራለን። እናማስለዋለን። ከዛም ይበቃል የምንለውን ውሃ ካደረግን በኋላ ጨው ጨምረን እስኪበስልልን እንከድነዋለን። ከዛም ሲበስልልን እስኪበርድ እናስቀምጠዋለን። ከዛም በዚህ መልኩ መመገብ እንችላለን። እዚህ ጋር ልብ ማለት ያለብን ነገር ይህ ምግብ ከ6 ወር ጀምሮ ላሉ ልጆች ይሆናል። ነገር ግን ከ1 ዓመት በታች ላሉ ልጆች ዘይት፣ ጨውና ነጭ ሽንኩርት ባንጠቀም ይመከራል። ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።